ግዛት በቀጠለው ተጋድሎ የአገዛዙ ጦር ከጥቅም ውጪ መሆኑን ፋኖ አስታወቀ። የህወሓትን ጉባኤ ተከትሎ የተፈጠረው ውጥረት ወደ ጦርነት እንዳያመራ ተፈርቷል። ዝርዝሩን ይዘናል። ፋኖ ለአቢሲኒያ ባንክ ማስጠንቀቂያ ሰጥቷል። ትሰሙታላችሁ። በአማራ ክልል በመንግስት ኃይሎችና በፋኖ መካከል አንድ ዓመት የሆነውን ውጊያ በንግግር ለማስቆም በሚል ዓላማ የተቋቋመው የሰላም ካውንስል እንቅፋቶች እንደገጠሙት አስታወቀ። በሰሜን ሸዋ ዞን ሚዳ ወረሞ ወረዳ ሬማ ከተማ የሚገኘው ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን በፋሽስቱ ሰራዊት በወረራ ተይዞ እርኩሰት እየተፈጸመበት መሆኑ ተሰምቷል። ከሁለተኛው ዓለም ጦርነት ወዲህ ወረራ የተፈጸመባት ሩሲያ በዩክሬን ላይ አስከፊ የተባለውን ጥቃት እንደምትፈጽም ተናግራለች። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? የዕለቱን ዜናዎች አበይት ጉዳዮችን በማስቀደም ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ዜናዎቻችን አለፍን። አብራችሁን ቆዩ። በጎንደር ግዛት በቀጠለው ተጋድሎ የአገዛዙ ጦር ከጥቅም ውጪ መሆኑን ፋኖ አስታወቀ። የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት መምሪያ በመብረቆቹ ንስር በለሳዎች አሸባሪው የአብይ ሰራዊት ተረፈረፈ ሲል መረጃውን አድርሶናል። በአርበኛ ባየቀናው የሚመራው የአማራ ፋኖ በጎንደር ሰራዊት ተጋድሎውንም ቀጥሏል። በአማራ ፋኖ በጎንደር ንስር በለሳ ቅጣው እጅጉ ክፍለ ጦር የኪንቫስ በገላ ብርጌድ ጨፍጫፊውን የአብይን ሰራዊት መንጋ ጠንካራ ክንዳቸውን አሳርፈውበታል ሲል ህዝቡ ግንኙነቱ መምሪያው አስታውቋል። አገዛዙ ከጎንደር ወደ ኪንቫስ በገላ ስላሬ ከተማ ተቀያሪ ሰራዊት አራግፎ የቆዩትን በአምስት ወራል ይዞ እየተመለሰ ባለበት ሰዓት በሸማቂ የኪንቫስ በገላ ብርቱ ክንድ ሁለት ወራል የሰራዊት መንጋ ሙሉ በሙሉ ተደምስሷል ሲልም መምሪያው አክሏል። የፋኖ ሰራዊት አባላት ከወይራ በር በረሃ እስከ ጭቃቄ ቀጠናዎች ከአራት በላይ ደፈጣዎችን በመያዝ የአገዛዙን ጦር ከጥቅም ውጪ ማድረጋቸውን የአማራ ፋኖ በጎንደር የሚዲያና ህዝብ ግንኙነት መምሪያ አስታውቋል። ይህ በእንዲህ እንዳለ በተለያዩ የአማራ ግዛት አውደ ግንባሮች ውጊያውም ሲቀጥል ከዚህ ጎን ለጎን የፋኖ ወታደራዊና ፖለቲካዊ አመራሮች ምክክራቸውን እያካሄዱ ይገኛሉ። ከአማራ ፋኖ በጎጃም ያገኘነው መረጃ እንደሚያሳየው ዋና ሰብሳቢው አርበኛ ዘመነ ካሴ ከአገው ምድር ሶስተኛ ክፍለ ጦር ከጎጃም አገው ምድር ክፍለ ጦር አመራሮች ጋር ተገናኝቶ መክሯል። አቢሲኒያ ባንክ በሀገሪቱ ካሉ ግዙፍ ባንኮች ሆኖ በግል ባለ ንብረቶች አክሲዮን የተቋቋመ የፋይናንስ ተቋም ነው። አቢሲኒያ ባንክ በሀገሪቱ ካሉ ግዙፍ ባንኮች ሆኖ በግል ባለ ንብረቶች አክሲዮን የተቋቋመ የፋይናንስ ተቋም ነው። ይህ በእንዲህ እንዳለ ድርጅታችን የአማራ ፋኖ በጎጃም ባንኮችን በተለየ ሁኔታ እየተንከባከበ እየጠበቀ ሕዝባችን ከሚደርስበት የጥሬ ገንዘብ እጥረትና የገንዘብ ዝውውር ሂደት እንዳይንገላታ ኃላፊነት ወስዶ እየሰራ ይገኛል። ይሁን እንጂ በአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር በሚመራው ቀጠና ግንደወይን ከተማ አገልግሎት የሚሰጠው የአቢሲኒያ ባንክ ቅርንጫፍ በአካባቢው ካሉ መሰል ቅርንጫፎች ጋር በጋራ የአገዛዙን ሴራ በመቀበል የጥሬ ገንዘብ እጥረት በህዝባችን ላይ እንዲከሰት በማድረግና የኑሮ ውድነትን ለማባባስ በታቀደው አማራን የማዳከም ስራ ባንኩ 77 ሚሊዮን ጥሬ ብር ወደ አዲስ አበባ ማሸሹን ማረጋገጥ ችለናል። ፋሽስቱ አብይ አህመድ ፋኖን አጠፋለሁ በሚል እብሪት ሰራዊትን አዝምቶ አልሳካለት ሲል ህዝባችንን በኢኮኖሚ የማዳሸቅ ሴራውን በኢትዮ ቴሌኮምና በባንኮች በኩል ከፍተኛ እንቅስቃሴ ጀምሯል። ይህንን አደገኛ ሴራ ባንኮች በውል በመረዳት ከድርጊታቸው እንዲቆጠቡ እያሳሰብን ከአቢሲኒያ ባንክ ግንደወይን ቅርንጫፍ በጉዳዩ ላይ ግልጽ ማብራሪያ ለመጠየቅ ወደ ቅርንጫፉ ምክትል ስራ አስኪያጅ አቶ ደሳለኝ ብንደውልም ጉዳዩን ከመዘባበት የዘለቀ በቂ ማብራሪያ ያልሰጡን በመሆኑ የሳሙኤል አወቀ ክፍለ ጦር በቀጣይ ባንኩ ከዚህ ያልተገባ ተግባሩ እንዲቆጠብና ህዝቡን በአግባቡ እንዲያገለግሉ እናሳስባለን ሲል አስታውቋል። በአማራ ክልል በመንግስት ኃይሎችና በፋኖ መካከል አንድ ዓመት የሆነውን ውጊያ በንግግር ለማስቆም በሚል ዓላማ የተቋቋመው የሰላም ካውንስል እንቅፋቶች እንደገጠሙት አስታወቀ። ሁለቱ ወገኖች ለንግግር እንዲቀመጡ ለማመቻቸት እያደረገው ባለው ጥረት በተለይም የፋኖ አደረጃጀት ወጥ ለመሆን ለሚያደርጉት ጥረት ፈተና እንደሆነ የካውንስሉ ሕዝብ ግንኙነት ኃላፊ አቶ እያቸው ተሻለ ለቢቢሲ ተናግረዋል።
አንዱ አዎንታዊ ምላሽ ሲገኝ ከሌላኛው አሉታዊ ይሆናል። አንደኛው ጋር ጥሩ ነገር ሲገኝ ሌላው ጋር ደግሞ ተቃራኒ መግለጫ ሲሰጥ ይሰማል ያሉት ኃላፊው ወጥ አደረጃጀት አለመኖር የፋኖ ኃይሎች ለድርድር እንዲቀመጡ ለማመቻቸት እንቅፋት ሆኗልም ብለዋል። ምናልባት ድርድር መባሉን ተከትሎ የፋኖ ኃይሎች በፍጥነት ወደ ድርድር ይመጣሉ የሚል ተስፋ አድርገን ነበር። በእርግጥ አሁንም ቢሆን ሁለት ወደሚመስል አደረጃጀት ለመምጣት እየሞከሩ ነው በማለት አሁንም ተስፋቸው እንዳልተሟጠጠ ተናግረዋል። በሰሜን ሸዋ ዞን ሚዳ ወረሞ ወረዳ ሬማ ከተማ የሚገኘው ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን በፋሽስቱ ሰራዊት በወረራ ተይዞ እርኩሰት እየተፈጸመበት ይገኛል። ነሐሴ 6 2016 ዓ.ም የቤተክርስቲያኑን አስተዳዳሪ ቄስ ከምሱር ዘውዴን በማሰርና ካህናት፣ ዲያቆናትና ምዕመናንን በማባረር በወረራ ወደ ግቢውና ወደ መቅደሱ ዘልቆ የገባው መከላከያ ካሁንም ግቢውን ተቆጣጥሮ ጫት እየቃመ፣ ሲጋራ እያጨሰ፣ ምግብ እያበሰለ፣ ምሽግ እየቆፈረ ይገኛል ሲል ምንጫችን መረጃ አድርሰውናል። ሰራዊቱ መቅደሶቹን ተቆጣጥሮ መመገቢያ፣ ጫት መቃሚያና ሲጋራ ማጨሻ ከማዋልም ባሻገር ጸያፍ ነውር የሚፈጸምበትም አድርጎታል ብለዋል። ማህበረሰቡ ላቀረበው አቤቱታም በወራሪው ሰራዊት አመራሮች የተሰጠው መልስ ቤተ ክርስቲያኑ ተራራ ላይ ስለሚገኝ ለምሽግ እንፈልገዋለን፣ የቤተ ክርስቲያኑ የጸበል ማጠራቀሚያ ታንከር ለሰራዊታችን ውሃ ስለሚያስፈልገን ከዚያ አንወጣም በማለት ነዋሪው በፍልሰታ ጾም የእምነት ስርዓት መፈጸሚያ ቦታ አሳጥተውታል። የወረዳው ቤተ ክህነት ኃላፊም ከጥቃት ሸሽተው ተደብቀው የሚገኙ ሲሆን የቀጠናው ስብከተ ወንጌል አባትም የዞኑ ስብከተ ወንጌልም የክልሉ ቤተ ክህነትና ሲኖዶስም በጉዳዩ ላይ ያሉት ነገር የለም። በቤተ ክርስቲያኑ መቅደስ ውስጥ ጫት መቃም፣ ሲጋራ ማጨስ፣ ዝሙት መፈጸም፣ መመገብንና ጸያፍ ድርጊት መፈጸም እንደሚገባ አስቀድሞ ልጅ ያሬድ በሚባለው የብልጽግና ተሳዳቢ በኩል ያስነገረው ፋሽስቱ ብልጽግና ዛሬ በልጅ ያሬድ ደጋፊ ኦሮሙማ መንጋ በኩል ዛቻውን ተግባራዊ አድርጎታል። በቤተ ክርስቲያን ውስጥ ልጅ ያሬድ የተመኘውን መቅደስን የማራከስ የምኞት ንግግር ዛሬ በጁላ ሰራዊት በማናለብኝነት መቅደሱን ሰብሮ አባቶችንና ምዕመናንን አባሮ በድፍረት እርኩስ ተግባሩንም ፈጽሟል። የሀገር ውስጥና የውጭ የሰብአዊ መብት ተሟጋች ተቋማት እንዲሁም ከአጥቢያ ቤተ ክርስቲያን እስከ ቅዱስ ሲኖዶስ ድረስ ያላችሁ በዚህ ቤተ ክርስቲያንና ምዕመናን ጉዳይ ይገደናል የምትሉ ሁሉ አስፈላጊውን የሰው ማስረጃ በውስጥ መስመር ወስዳችሁ ለግፉዓን ተጎጂዎች ድምፅ እንድትሆኑ ስንል ጥሪ እናቀርባለን። የህወሓትን ጉባኤ ተከትሎ የተፈጠረው ውጥረት ወደ ጦርነት እንዳያመራ ተፈርቷል። በቀጥታም ይሁን በተዘዋዋሪ በትግራይ ለተፈጠረው ልዩነት የብልጽግናው መንግስት ከፍተኛ የፖለቲካ ሴራ እየሰራ መሆኑ ቢታወቅም በህወሓት ያለው የስልጣን ጥመኞች ሽኩቻ ከመቼውም ጊዜ በላይ ግልጽ ብሎ የታየ ሲሆን ይህም ሁኔታ ወደ ወታደራዊ ግጭት እንዳያመራ ተፈርቷል። ደብረ ጽዮን በአንድ ጎን ጌታቸውና ብልጽግና በሌላ ጎን ተሰልፈው ሊዋጉ ይችላሉ የሚለው በሰፊው እየተገለጸ ሲሆን በተለይም የደብረ ጽዮን ቡድን በአቋሙ ሙሉ በሙሉ በመግፋት እነ ጌታቸውን ለማስወገድ ወደ መቀሌ ወታደሮችን ሊልክ እንደሚችል የሚታዩት እንቅስቃሴዎች የሚጠቁሙ ሲሆን ይህም ከሆነ በነጌታቸው ጎን ፌዴራል መንግስቱ ተሰልፎ ለመዋጋት መዘጋጀቱን የሚወጡ መረጃዎች ይጠቁማሉ። ከፍራንስ 24 ጋር ባደረጉት ቃለ ምልልስ ኢሳያስና አብይ ለፍርድ ይቅረቡ በማለት የተናገሩት ደብረጽዮን በገዢው መንግስት በከፍተኛ ሁኔታ ክትትል እየተደረገባቸው መሆኑም ተሰምቷል። ከሁለተኛው ዓለም ጦርነት ወዲህ ወረራ የተፈጸመባት ሩሲያ በዩክሬን ላይ አስከፊ የተባለውን ጥቃት እንደምትፈጽም ተናግራለች። ዩክሬን በሩሲያ ግዛት ዘልቃ መግባቷን ተከትሎ ከፍተኛ የመልሶ ማጥቃት እርምጃ እየተወሰደባት ሲሆን በዋና ከተማዋም ኪየቭ ላይ ከፍተኛ ጥቃት እንደሚፈጸም የወጡ መረጃዎች ያመለክታሉ። የፑቲን አማካሪ የሆኑት ሜድቬዴቭ በበኩላቸው በጣም አሳማሚ ቅጣት ዩክሬን ይጠብቃታል ብለዋል። የጥቃቱን ምንነት ያላብራሩት አማካሪው ጥቃቱን ከፈጸሙትና እስካስፈጸሙት አካላት ጭምር ዋጋቸውን ያገኛሉም ብለዋል። በሩሲያም እርምጃ ከ2000 በላይ ወታደሮች መገደላቸው ተሰምቷል። አድማጮቻችን ዜናዎችን አበቃን። ሰላም።